ቃል ምንም ጊዜ የትም ቦታ ማንም ይናገር በማንም የትኛውም ጥቅስ ይሁን የእግዚአብሔር ቃል የእግዚአብሔር ቃል ነው። More ግን እጅግ ከበድ ባለ እግዚአብሔር የተናገረኝን ድምፅ ለሕዝቤ፣ ለምድሬ፣ ለአገሬ እግዚአብሔር ያለኝን መልእክት እንድትሰሙ ፈልጋለሁ። እግዚአብሔር መልእክት ሰጥቶኛል። የእግዚአብሔርን ቃል ደግሞ አብረን እናያለን። መልእክቴ የእግዚአብሔር ቃል ስለሆነ ክብር ለኢየሱስ ይሁን እና አንድ መልእክት ዛሬ ሳምንት የጀመርነው መልእክት ነበረ እና ከዛው ያልተራራቀ እግዚአብሔርን ሀሳብ አብረን እንከፋፈላለን። ጌታ በስራ ላይ ነው። አሜን ነው። ደህና ናችሁ አይደል? ክብር ለኢየሱስ ይሁን። ትንቢተ ዘካርያስ ምዕራፍ 8 ከቁጥር 14 እስከ 19 የሚለውን የእግዚአብሔርን ቃል እንደ ማነሻ አድርጌ አነሳዋለሁ። ከዛም በኋላ አንዳንድ ክፍሎችን እናደርግና እግዚአብሔር ከኛስ ምን ይፈልጋል ወደሚለው ነገር እንመጣለን። እርግጠኛ ሆኜ አንድ ነገር እነግራችኋለሁ። ዛሬ አላጠባሳ የሚፈውስ የእግዚአብሔር እጅ ይነካችኋል። ኢየሱስ ብቸኛ ጌታ ነው እና የአማርኛ መጽሐፍ ነው እጄ ላይ ያለው፣ እሱን አነባለሁ። እንደዚህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላልና አባቶቻችሁ እጅግ ባስቆጡኝ ጊዜ ክፉ ለማድረግ እንዳሰብኩ እንዳልተጸጸትኩትም ይላል የሰራዊት ጌታ እግዚአብሔር። ደግሜ አነበዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ አባቶቻችሁ እጅግ ባስቆጡኝ ጊዜ ክፉ ለማድረግ እንዳሰብኩ እንዳልተጸጸትኩትም ይላል የሰራዊት ጌታ እግዚአብሔር። ለልጆች ነው የሚናገረው ማለት ነው። እንዲህም ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስባለሁ፣ አትፍሩ። የምትሰሩበት ነገር ይህ ነው። እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ በባህር አደባባዮቻችሁም የእውነትና የሰላምን ፍርድ ፍረዱ። ሁላችሁም ባልንጀሮቻችሁ ላይ ክፉን ነገር በልባችሁ አታስቡ፣ የሐሰትንም መሐላ አትውደዱ። ይህንን ነገር ሁሉ እሰጥሃለሁና ይላል እግዚአብሔር። የሰራዊት ጌታ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአስረኛውንም ወር ጾም፣ የአምስተኛውንም፣ የሰባተኛውን፣ የአስረኛውንም ወር ጾም ለይሁዳ ቤት ደስታና ተድላ ሐሴትም በዓላት ይሆናል። ስለዚህም እውነትንና ሰላምን ውደዱ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ይቀጥላል። እግዚአብሔር ስም የተባረከ ይሁን። ኦሮምኛውን እስኪ አንድ ሰው ቆንጆ አድርጎ ያነብልኛል ከያዛችሁ መጽሐፍ ኦሮምኛ ላይ ማለት ነው። Afaan Oromiffaa bareedduu isheetti kutaa tokko naa dubbisi yoo nama dubbisi 14 hanga
Waaqayyo gooftaan maccaa yommuu abboonni keessan na arrabsan, na dheekkamsiisan, isin adabuudhaaf murtoo godhee kanan ture. Yaada koo akkuman hin geeddariin amma immoo namoota Yerusaalemiif namoota Yihudaatiifis wanta gaarii gochuudhaaf murtoo godheera. Hin sodaatinaa, wanti gochuun isinirraa jiru kanatti fufee jira. Walii walii keessanitti dhugaa dubbadhaa. Karra kellaa keessanii durattis firdii dhugaa fi firdii nagaa faradaa. Walii keessan irratti hamaa hin yaadinaa, sobaan kakachuu hin jaallatinaa. Ani kana hundumaa nan jibba. Ani Waaqayyo gooftaan maccaa kana dubbadheeraa jedhe. Ammas dubbiin Waaqayyo gooftaa maccaa gara koo dhufee soomiin ji'a arfaffaa, soomiin ji'a shanaffaa, soomiin ji'a torbaffaa fi soomiin ji'a 10ffaa namoota Yihudaatiif guyyaa gammachuu fi guyyaa ilillee, guyyaa ayyaana gammachuus ni ta'a. Kanaafis isin dhugaa fi nagaa jaaladhaa jedhe.
ክብር ለኢየሱስ ይሁን። አሁን ባነበብነው ክፍል ውስጥ ሆኜ እግዚአብሔርን ሀሳብ እግዚአብሔር የተናገረኝ መልእክት መናገር ፈልጋለሁ። ሁላችሁ ችግራችሁን ሳይሆን ጥያቄያችሁን ሳይሆን ይዛችሁ የመጣችሁን ጉዳያችሁን ሳይሆን እሱን አስቀምጡትና የእግዚአብሔር ቃል ምን ማለት ፈልጎ ነው፣ ምን ሊናገረኝ ነው የሚል እንድታስተውሉና በልቦና እንድትሰሙ ፈልጋለሁ። ሌላ ለእግዚአብሔር ተውት። የጥያቄያችሁ መልስ እሱ ኢየሱስ ብቻ።
አሜን። ስለዚህ ይሄ ክፍል ላይ እግዚአብሔር አምላክ ሲናገር ነው የምናየው። ምንድን ነው እግዚአብሔር የተናገረው? ምንድን ነው እግዚአብሔር የተናገረው ያለው ሲባል፣ አንድ ወቅት ላይ፣ አንድ ጊዜ ላይ የእስራኤል ሕዝብ፣ የይሁዳ፣ የኢየሩሳሌም ነዋሪዎች አባቶች እግዚአብሔርን አስቆጡት። እግዚአብሔር ሲቆጣ ለተቆጣው ቁጣ፣ ለተደረገው ድርጊት እግዚአብሔር አምላክ ክፉ ነገር ሊያመጣባችሁ፣ ክፉ ነገር ሊያደርግባችሁ፣ ክፉ ነገር ሊሰራባችሁ ወደደው እግዚአብሔር። እግዚአብሔር ለምንድን ነው ክፉ ነገር ማድረግ የወደደው? ለምንድን ነው ክፉ ነገር ያመጣው ሲባል በአባቶች ቁጣ ነው። እግዚአብሔር ምኑ ተነክቶ ነው የተቆጣው የሚለው ነገር ማውራት ፈልጋለሁ። እግዚአብሔር ምን ሲሆን ነው የተቆጣው? የኢየሩሳሌምና የይሁዳ ሽማግሌዎች አባቶች ምን አድርጎ ነው እግዚአብሔርን ያስቆጡት? የተቆጣ እግዚአብሔርስ ምንድን ነው ያደረገው ሲባል ክፉ ነገር ነው ያመጣው። እግዚአብሔር ያመጣው ክፉ ነገር፣ እግዚአብሔር የላከው ክፉ ነገር፣ እግዚአብሔር የለቀቀው ክፉ ነገር ማንም ሊመልስ አይችልም። ማንም ሊከለክል አይችልም። ማንም ሊያነሳ አይችልም። እግዚአብሔር በአባቶች ሲቆጣ፣ እግዚአብሔር በአባቶች ሲናደድ ክፉ ነገር ነው የሚያደርገው። አንድ ጊዜ የእስራኤል ንጉሥ የሆነው፣ እስራኤልን ይመራ የነበረው ንጉሥ ዳዊት እግዚአብሔርን የሚያስቆጣ ስራ ሰራ። በእግዚአብሔር የነበረው የእግዚአብሔር ሰው ዳዊት፣ በእግዚአብሔር የተመረጠው ዳዊት እግዚአብሔር የሚቆጣበትን ነገር ሰራ። የሚቆጣበትን ነገር የሰራው ዳዊት ነው። እግዚአብሔር የተቆጣው ግን ሕዝብ ላይ ነው። የእግዚአብሔር የቁጣው ክፋቱ፣ የእግዚአብሔር ክፉ ስራው መጥቶ የተገለጠው በእስራኤል ሕዝብ ላይ ነው። ምንድነው ዳዊት እግዚአብሔርን ያስቆጣበት ሲባል የእስራኤል ሕዝብ ብዛት፣ የእስራኤል ሕዝብ ስፋት የዳዊትን ትዕቢት አመጡ። ዳዊት ሞቀው፣ ዳዊት ደስ አሰኘው። ስለዚህ እንዲህ አለ፣ እኔ የሚመራ ሕዝብ፣ እኔ የሚያገለግለው ሕዝብ፣ እኔ የነገስኩበት ሕዝብ የቁጥራችሁ ብዛት ምን ያህል እንደሆነ ዳታ ሰብስቡልኛል። እግዚአብሔር ተቆጣ። መጽሐፍ ሲናገር ሰይጣን በእስራኤል ላይ ተነሳና የዳዊትን ልብ አነሳሳ ይላል። ሰይጣን በእስራኤል ላይ ሲነሳ ንጉሥ አነሳሳው። የንጉሥን ልብ አነሳሳው። እግዚአብሔር የማይፈልገውን እንዲሰራ አነሳሳው። እግዚአብሔር የማይወደውን እንዲነካ አነሳሳው። የእግዚአብሔር ሐሳብ ውጭ እንዲኖረው አነሳሳው። እግዚአብሔርን የሚያስቆጣ ነገር እንዲያደርገው አነሳሳው። የእግዚአብሔርን ቁጣ እንዲነድ የሚያደርገው ነገር እንዲሰራ ሰይጣን አነሳሳውና ህዝቡ ሲቆጠር እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ከጠዋት እስከ ሰዓት፣ ከጠዋት እስከ ቀትር 70,000 ሰው በመቅሰፍት ሞተ ይላል የእግዚአብሔር ቃል። የሚቀስም መልአክ እግዚአብሔር ላካ። ማን እንደመታ አይታወቅም። የቱ ጋር እንደተመታ አይታወቅም። ዝም ብሎ ይወድቃል። ሰው እንደ ቅጠል ይረግፋል። ይህ ዘመን ይመስላል። የሰው ሞት ተራ ሆና፣ የሰው ሞት ቀላል ሆና፣ የሰው ሞት ተረት ሆና፣ የሰው ሞት የሆነ ቀልድ ሆና፣ 70,000 በአንድ ማለዳ አለቀ ማለት፣ ረገፈ ማለት ምንም አይመስለው። አበሉ ሞታ ሲባል ከዚህ ይወድቃል፣ ከዛም ይወድቃል። ሬሳን የሚያነሳ ሰው የለም። ከጠዋት እስከ ቀትር ማለት ከ2 ሰዓት እስከ 6 ሰዓት በማይሞላ፣ እስከ 4 ሰዓት እስከ 5 ሰዓት መካከል 70,000 ሰው ሞታ። በምን እንደሚሞት አይታወቅም። መቅሰፍት አይቼ ነው የሚፈዛ። መቅሰፍት መጣና ተመታ። መቅሰፍት ምን አመጣ ሲባል እግዚአብሔር ተቆጣ። በማን ነው እግዚአብሔር የተቆጣው ሲባል በታላላቆች፣ በአባቶች ቁጣና በታላላቆች ቁጣ ትውልድ ላይ ቁጣን አነደደ፣ መቅሰፍትን አመጣ። ምንም የማያውቅ ምስኪን ሕዝብ መንገድ ላይ እንደ ቅጠል ረገፈ። ዳዊት እግዚአብሔር